የሶማሌ፣ የአፋርና የሀረሪ የህዝብ ለህዝብ መድረክ በሀረር ከተማ እየተካሄደ ነው። የህዝብ ለህዝብ ተሳታፊዎች ከፍተኛ የመንግስት የስራ አመራሮች፣ ከፍተኛ የክልልና የፌዴራል የስራ ኃላፊዎችና የሀገር ሽማግሌዎች የአፍጥር ፕሮግራምም አካሂደዋል። ከዚህም በተጨማሪ ሶስቱ ህዝቦች ያላቸውን ግንኙነት ይበልጥ ለማጠናከርና የጋራ ተጠቃሚነትን ለማጎልበት የሚያስችል ውይይት ይደረጋል ተብሎም ይጠበቃል። በመክፈቻ መርሃ ግብሩ ላይ ንግግር ያደረጉት የሰላም ሚኒስትር ዴኤታ አቶ ዘይኑ ጀማል በህዝቦች መካከል ያለውን አንድነት ለማጠናከር ሁሉም ባለድርሻዎች በትጋት ሊሰሩ ይገባል ብለዋል።
ከዚህ በኋላ እርኩስ መንፈሶችን ህዝባችን ችግር የቆላው አንሶት እርስ በራሱ በግጭት እና በጥይት እንዲቆላላ የሚያደርጉ እርኩስ መንፈሶችን ነቅለን ከህዝቦቻችን መሀል የምናወጣበትና የምንቀብርበት ቀን መሆን አለበት የሚል እሳቤ ይዘን የመጣ ነው። ስለዚህ ይሄ ለማድረግ የሁላችንም ቅን ልቦና ይጠይቃል። የሶስቱም ፕሬዝደንቶች ቅን ልቦና ይጠይቃል። የሶስቱም ምክትል ፕሬዝደንቶች ቅን ልቦና ይጠይቃል። የሶስቱም የፕሬዝደንቶቹ የካቢኔያቸው ቅን ልቦና ይጠይቃል። የመንግስታቸው ቅን ልቦና ይጠይቃል። የመንግስት አመራሮቻቸው ቅን ልቦና ይጠይቃል። የኡጋሶች ቅን ልቦና ይጠይቃል። የሱልጣኖች ቅን ልቦና ይጠይቃል። የሀገር ሽማግሌዎች ቅን ልቦና ይጠይቃል።
የሀረሪ ክልል ርዕሰ መስተዳድር አቶ አድሪን በድሩ መድረኩ ሶስቱ ህዝቦች የጋራ ተጠቃሚነታቸውን ለማጎልበት የሚያግዝ ነው ብለዋል።
ይህ ወቅት ራሳችንን ቆም ብለን የምናይበት፣ በጋራ ጉዳዮቻችን ላይ በጋራ የምንመክርበት፣ ችግሮቻችንን በመለየት መፍትሄ የምናስቀምጥበት እንዲሁም የተጀመረውን ሀገራዊ ለውጥ በማስቀጠል ዘላቂ ሰላም፣ ዋስትና ያለው ዲሞክራሲና ልማትን እውን የምናደርግበት ታሪካዊ ወቅት ነው። በመሆኑም ይህ የዛሬው መድረክ የሐረር ሰላም ስምምነት ወይንም ሀረር Peace Accord የሚል ስያሜ ያለው ሲሆን፣ በዋናነትም ችግሮቻችንን ሰላማዊና ሕጋዊ በሆነ አግባብ ለመፍታት የሚያስችሉ ምቹ ሁኔታዎችን የምንፈጥርበት ይሆናል።
የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ ኡመር እንዲሁም የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ባስተላለፉት መልእክትም ችግሮችን ለመፍታት በጋራ ልንሰራ ይገባል ብለዋል።
ጊዜም ሰላም የሚገኘው በጠረጴዛ ዙሪያ፣ በድርድር፣ በአመራር ንግግሮች፣ በጭብጨባ ሳይሆን ከልብ በመነጨ ቅንነት ብቻ ነው ሰላም ሊገኝ የሚችለው። ለፖለቲካ፣ ለመሬት፣ ለምናምን ተብሎ የሰው ልጅ መሞት የለበትም። ከመሬትም ከፖለቲካም በላይ የሰው ልጅ ነው አስፈላጊ። መሬት ደግሞ አላነሰንም። ሁላችንም በደንብ ካሰብንበት ይበቃናል። ሁሉም ቦታ ላይ ትኩረታችን የፖለቲካ ትርፍ ለማግኘት ወይም በአክራሪዎች ዘንድ ተወዳጅ ለመሆን ወይም ትርፍ መሬት ለራሴ ብሔር ለማስገኘት በዚህ ዙሪያ ከሆነ በጣም ነው ወደኋላ የቀረ አስተሳሰብ ነው።
እቺ ምድር እኛን ለማሸከም አያንሳትም። እኛ እርስ በርሳችን መሸከም ከቻል መሬት እኛን አይደለም ከእኛ በላይ ኃይል ቢጨመር ለመሸከም ዝግጁ ናት። ዋናው ነገር ተሳስቦ መኖር ነው የሚያወራው። ተሳስቦ መኖር ይህ አሁን ዋናው ስራ መሰረት ያለብን። በታሪክ አጋጣሚ የተፈጠሩ ጥላቻዎች አሉ። በታሪክ አጋጣሚ የተፈጠሩ ግጭቶች አሉ። ውይይት ካለ መተሳሰብ አለ። መተሳሰብ ካለ እርቅ አለ።